ሃሌሉያ። ዛሬ እንደዚህ ይሆናል። ማራሲታ ባካያ ማሩሺ ተበቦስ ጎነር ነካ ነካ አድርጊና ጠላት መስመር ይለቃል ብለው ያንተ መስመር ሼባራሳታ ባካይ ማሩሲታ ባካይ ዛሬ በጌታ በኢየሱስም ጎባጣ መንፈስ ነቅያለሁ። ይኸው ስማ፣ አንድ ነገር ዛሬ አንዱ ነቅላለሁ፣ አንዱ ተክላለሁ። በኢየሱስ ስም መስመራችሁ ላይ ያለው ጅኒ ለቀቀ፣ ለቀቀ። ድገም ለቀቀ ብሎት ማያ ራሳታ ባካያ ጎነስ ነካ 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 አድርግና ዛሬ መስመር ይለቃል ብሎ ያንተ መስመር በመስመር ላይ ያለው ብሎት፣ በኦንላይን ላይ ያለው ብሎት፣ በሰው ውስጥ ያለ ብሎት፣ የትኛው መንፈስ ብሎት፣ ሽባ መንፈስ ብሎት፣ እዚህ ሆኜ አውጃለሁ። እዛ ወደቀ፣ ወደቀ፣ በኢየሱስም ወደቀ። ማያ ራሳታ ባካያ። ሁላችሁ የእግዚአብሔር ቃል አውጡና የሚያካፈለው ቃሉ ርዕስ እግዚአብሔር ስናገር የሚል ቃል ነው። ጻፉላችሁ። እግዚአብሔር ስናገር። ማን ስናገር? እግዚአብሔር ስናገር። እግዚአብሔር ዛሬ ይናገረኛል የምትል ሰው ካለ ቀኝ እጅ ከፍ አድርጎ ወደ ላይ ጮክ ብለህ ሶስት ጊዜ እግዚአብሔር ስናገር ብሎት አዲስ ነገር ይፈጠራል። ማን ስናገር? እግዚአብሔር እንደሚናገር የምታምኑ ሰዎች በመንፈስ የሚያየው ብዙ ሰዎች ከዚህ ስትወጣችሁ አዲስ ነዶ፣ አዲስ ነዶ ተሸክሜ ትወጣል። ጮክ ብለህ አዲስ ነዶ ብሎት ተሸክሜ ከዚህ ቦታ ወደ ቤት እሄዳለሁ። የሚያካፍለው እግዚአብሔር ስናገር ማያራሴ ታባካያ ወደ ከነከነከ ግን እግዚአብሔር ይናገራል። This is time። እዚህ ቁጭ ብለህ አሁን ድምፅ ትሰማለህ። ቁጭ ብለህ ከዚህ ቃል በኋላ የብዙ ሰዎች የድርቀት ዘመን ልምላሜ ይሆናል። እግዚአብሔር ምስክር፣ ከትንሽ ደቂቃ በኋላ የድርቀት ዘመን፣ የመከራ ዘመን፣ የለቅሶ ዘመን፣ የጭንቀት ዘመን እግዚአብሔር ወደ ልምላሜ ቀየረው። ባያራሳታ ባካያ ዛሬ እንደዚህ ይሆናል። እግዚአብሔር ሲናገር በጮክ ብሎ አንሴ ድገም እንደገና። እግዚአብሔር ሲናገር ብሎት የድርቀት ዘመን ብሎት፣ የራብ ዘመን ብሎት፣ የጭንቀት ዘመን ብሎት፣ የባዶነት ዘመን ብሎት፣ ሰዎች ተስፋ በቆረጡ ዘመን ብሎት፣ እጁ ባጠረ ዘመን ብሎት፣ ግራ ቀኝ በዘጋበት ጊዜ ብሎት፣ ሰማይን በጨለመበት ጊዜ ብሎት፣ እግዚአብሔር ሲናገር የድርቀት ዘመን ልምላሜ ይሆናል። ወይኔ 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 ወይኔ! ለአንድ ሰው ዛሬ ዘመን ሊሻገር ነው። ማያራሳታ ባካያ የዘመናት ሽግግር ይሆናል። ኢማሩሲታ ባባወሳ ነካ ነካ አድርጊና የዘመን ሽግግር፣ የዘመን ሽግግር፣ የ season ሽግግር፣ የወራት ሽግግር። አንተ ሰው አምነህ ብትቀበል ይሻላል። ስማ፣ እላይ ላለው ቃልቻ ጫሌ ብዙ ዓመታት አንተ ላይ ያወራ የነበረ ትንቢት ዛሬ በቅባቱ ይሽራለሁ። ያባራሳታ ባካያ ከዛሬ የመጣችሁ የትኛ ድንኳን፣ ከዛሬ የመጣ የትኛው ጫሌ መንፈስ የሚከተላችሁ የ family መርገም፣ ጌታ እንደዚህ ይለኛል፣ ዛሬ በቅባቱ በኢየሱስ ስም እሽራለሁ። ስዳው ወይኔ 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 ወይኔ፣ ክብር አለ። ሺ ባራሳታ ባቃ ጎናል ሰው አይኑ ሲውና ዘመን ሊሸጋገር ነው ብሎ የያማያራስ ወይኔ ወይኔ ወይኔ፣ ጌታ ምስክሬ። ስማ፣ አንዱ ስትወጋ አንዱ የሚነሳ ይኸው ስማ፣ አንዱ የአሁኑ እኮ አጋንንት እኮ ወጋ ስትል በዛው ይነሳል። አንዱ ስታሸንፍ አንዱ ይመጣል። እግዚአብሔር እንደዚህ ይናገረኛል። ዛሬ በአጋንንት መንደር እስካቫተሮች ተመድበዋል። እግዚአብሔር ምስክሬ፣ የአጋንንት መንደር የቀብር ስራ ዛሬ ነው። ነገር ግን የ season ሽግግር ያ ወይኔ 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 ማያራባሩ ሲታ ባቦስ የምን ሽግግር? የ season ሽግግር ነው። ከዚህ ቀን ጀምሮ እግዚአብሔር season ይቀይራል። ማያራሳታ ባካያ ጮክ በልና የ season ሽግግር ብሎት እኛ ማያራሳታ ሰደቆ ስሙ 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 ስሙ። ወይኔ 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 ወይኔ፣ Ibiddi jira beektaa? Ibiddi guddaan jira. Ameen jedh. ማያራሳታ ባካያ የሆነ እሳት ያለው የአንድ ሰው ዛሬ season ይሸጋግራል። አይ ባራዛባ እየሰማ ነው። ብዙ ዓመታት ዋጋ ያስከፈለ፣ ብዙ ሕዝብ ያስለቀሰ አንተ ጋር ስደርስ season ይሸጋግራል። እነሱ በለቅሶ ስለዘጋ አንተ በለቅሶ አትጀምርም። ይነግራለሁ። ከዛሬ ቀን ጀምረው ያመናችሁ ሰዎች የ season ሽግግር ስደው ወይኔ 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 የማራባራዚታ ባካየ ማሩዚታ ባካየ አንድ እሳት አለ። ስኬታችሁ እየተከተለ የሚመታ መንፈስ፣ ጸሎታችሁ እየተከተለ የሚያደነዘዝ መንፈስ ዛሬ ለአንድና ለመጨረሻ season ኑ ይሸጋግርበታል። ያመናችሁ ሰዎች ከዚህ ሳትወጣችሁ የተቋረጠ ጉዞ ትጀምራለህ። የተወደቀ ድንኳን ይነሳል። የተዘጋ ነገር ይከፈታል። ዕዳ ተከፍሏል። ባዶነት ከቤታችሁ አወጣ። በኢየሱስ ስም አትለቅስም። ችግር ያንተ አይደለም። ባዶነት ያንቺ አይደለም። Season ተሸጋገረ። እኔ ሰምቻ ዛሬ ስማ ስማ፣ ለአንድ ሰው እግዚአብሔር የሚያደርገው ዛሬ አንድ ነገር ነው። ስንት ነገር ነው? Season ያሻግራል። ሌሎቹ ደውሎ አልተሳከማ፣ ጸልዮም አልተሳከማ፣ ጠየቆም አልተከፈተማ። ስማ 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 ስማ፣ አዳመጠው። ጌታ እንደዚህ ይናገረኛል። የ season ሽግግር ይሆናል። መቼ? ዛሬ ዛሬ። ስማ፣ እዛ ድርቀት ነው፣ እዚህ ልምላሜ ነው። እዛ ጭንቀት ነው፣ እዛ ሳቅ ነው። ቁጭ በሉ። በዚህ ቃል ያመናችሁ ከዚህ ሳትወጣችሁ testimony ይከተላል። በቃ ነቢይ ነኝ፣ ቃል አውጣለሁ። ቃል ካመናችሁ እየለቀሳችሁ ያልተከፈተ እየሳቀ ይከፈታል። ያባራሳ ታባካያ ወይ ወይ ቁጭ በሉ። ስራ ጀምራችሁ ተዘጋ። አገልግሎት ጀምራችሁ ተዘጋ። ቢዝነስ ጀምራችሁ ተዘጋ። ትዳር ጀምራችሁ ተበላሸው። ስጸላችሁ ይዘጋል። ጌታ እንደዚህ ይለኛል፣ ዛሬ የ season ሽግግር። የምን ሽግግር? የምን ሽግግር? አንዱ season ያልፋል። ዛሬ ግን ለአንተ አዲስ season ይመጣል። ኦያያ ወይኔ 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 ወይኔ፣ እኔ እኮ እሳት አይቻለሁ። ልክ ወደዚህ ስወጣ እግዚአብሔር እንደዚህ አለኝ። ወይኔ ማን አሁን እኮ ነው ሰማኝ። ስማ፣ እኔ እኮ አሁን ሰማሁ። ቁጭ በለው፣ ቁጭ በል። ወይኔ ስማ፣ live ነው የሰማው። ጌታ ምስክሬ፣ አሁን ነው የሰማው። ምን የሚል አትሰማም እንዴ?
እግዚአብሔር የ season ሽግግር። ወይኔ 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 ወይኔ! እግዚአብሔር ለአንተና ለአንቺ ዛሬ የሚያደርጉ አንድ ነገር፣ ሌላ በለቅሶ ቁፋሮ ጀምሯል። ሌሎቹ አልተሳካማ። Immediately ጮክ ብና እግዚአብሔር ሲናገር በሉት፣ የ season ሽግግር ይሆናል። ወይኔ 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 ወይኔ! ስማ፣ የብዙ ጊዜ እየተከታተለ ለመያዝ እጁ የዘረጋ፣ የጭንቀት ዘመን ያደረገው season ኣችሁ፣ የመከራ ዓመት ያደረገው ወራችሁ፣ ጌታ እንደዚህ ይናገራል። Season ተሸጋገረ። ዛሬ እንደዚህ ይተካል። የሚተካ season ነው። አሮጌ ይሄዳል። ዛሬ አዲስ ይተካል። አዲስ ህይወት፣ አዲስ ጉዞ፣ አዲስ ኑሮ፣ አዲስ ቅባት፣ አዲስ ሞገስ፣ አዲስ ከፍታ፣ አዲስ በር፣ አዲስ ትዳር፣ አዲስ ቢዝነስ፣ አዲስ ስራ፣ አዲስ ቅባት። ስዳው ስዳው ሺባራሳ ተባክ። ዛሬማ ተንበርክኮ የሚሟርቱ ሰዎች ሁሉ ዛሬ ጆሮ ደፍናለሁ። አሉ እኮ ተንበርክኮ የሚሟረት፣ ድምፅ አጠፍቶ በር ዘግቶ እያንዳንዳችሁ ለከው ይሟረታል። ጌታ እንደዚህ ይለኛል። ይኸው ስማ፣ ከነሱ አፍ ሟርት አጠፋው። ሊሟረቱ ሲንበረከክ ስላንተ መልካም እግዚአብሔር እነሱ ያሳስባል። እያ ጌታ እንደዚህ ይናገረኛል። ብዙ ዓመታት ሟረቱ አይደል? ብዙ ዓመታት አስጨነቁ አይደል? በዛን ጊዜም አልፈሃል አይደል? በዛን ጊዜ እኮ አለፍክ። ይወድቃል ስል አለፍክ። ይቆማል ስል አለፍክ። ይበላሻል ስል አልፈ። ዛሬ ግን እንደዚህ ይሆናል። ማለፍ ሳይሆን አንተና ወራኛ season ይሸጋገራል። ስማ፣ ከዚህም በኋላ ወረኛ አሮጌ season ላይ ቆሞ ሲዋጋ፣ እኔ ደግሞ በአዲሱ season ላይ ሆኜ ይመጣባለሁ። ነገር ግን እኔና ወረኛ season ሊሸጋገር ነው ብሎት። አሁን ነው season የሚቀየረው። አሁን ስማ፣ ከኔ ጋር ሆኖ አይዋጋም ጌታ፣ አብረ ሆኖ አይዋጋም ጌታ ምስክሬ። እኔ በሌላ season፣ እሱ ደግሞ በአሮጌ season ይነግራለሁ። ተዋጊዎች ሁሉ መስመር ለቀዋል። በኢየሱስ ስም ለቀቀ። ጌታ እንደዚህ ይናገረኛል። ዛሬ ማለዳ የሰምቼ የመጣው ሳይሆን እዚህ ቁጭ ብዬ የሰማኝ መልእክት ነው። ጮክ ብለና ዛሬ እኔና ወረኛ season ና ዘመን ይለዋወጣል በሉ። የ season ሽግግር ሽግግር። ወይኔ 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 ወይኔ! የሟረቱ ሁሉ ንስሐ ይገባሉ። ዛሬ በጠላት ላይ በር ይዘጋለሁ። ነገር ግን season ኑ ሲሸጋገር በሉት፣ የ season ሽግግር ጊዜ በሉት፣ እዛ ሲጨልም በእኛ መንደር ይበራል። ወይኔ እግዚአብሔር ምስክሬ፣ ስሙት። እየባረከ ጠላት ይሸኛችኋል። ምንም አማራጭ የለም። ነገር ግን ጠላቴ በሉት እየባረከ ይሸኘኛል። የብዙ ሰዎች ነገር ያለው በሰው እጅ ላይ ነው። ተንበርክኮ ይሟረታል። በሰላም የነበረች ሴቷ ላይ ይሟረታል።
ጸሎት ነው ያንቺ ርዕስ አድርጎ ማለት ያለው ባይ ባይ ያለው ጥርስ ያሳያል። ስማ ከታች ግን እባብ ነው አለው ይላል። እባብ እኮ ነው። Man of God የእግዚአብሔር ሴት ይላል፣ ግን ከባድ ነው። ላዩ ላይ ገንጩ ነው አለው። እንደዚያን ሰዎች መንደር ውስጥ እየኖራችሁ ካላችሁ ምልክት አለ። ቆይ ምልክት አለ። እግዚአብሔር ምስክሬ ነው። እስራኤልና ፍልስጤም የሚባል ርዕስ አለ። እስራኤል የተባለችው ከዛ ከፍልስጤም ግዛት እግዚአብሔር ሲያወጣ ነው። አከፋፈለ። የእስራኤል ሕዝብና የፍልስጤም ሕዝብ ሆነ። ምንድን ነው ሆኖ ከተማ ተለየው። የእስራኤል ሕዝቦች ጋር እግዚአብሔር ያለው፣ የፍልስጤሞች ጋር ግን አጋንንት ነው ያለው። ሰዎች የሚዋጉ በክዳንና በጦር ነው። ፍልስጤሞቹ በጦር ነው፣ እስራኤሎቹ ግን በክዳን ነው። ዛሬ የሚሆነው ማለዳ የ season ሽግግር። ወይኔ ወይኔ፣ አልሰማችሁም፣ አልሰማችሁም። ማዩሩሲ ተባካያ ማሩሲ ተባቦሳ እግዚአብሔር ምስክሬ ነው። ከጠላት ጋር የምትለያይበት ድምቀታችሁ የማይወድ፣ ስስቃችሁ የማይወድ፣ ስትለብሳችሁ የማይወድ፣ ስትደስታችሁ የማይወድ፣ ደስታችሁ የሚፈልግ እግዚአብሔር እንደዚህ ይናገረኛል። የ season ሽግግር ዛሬ ይሆናል። ሁሉ ጊዜ የእስራኤል ሕዝቦች ውጋው ክላሽ ይዞ አይወጡም። በክላሽ አይዋጋም። ጌታ የእስራኤል ደም ነክ ሰዎች ሲዋጉ በክላሽ አይወጡም። የእስራኤል አምላክ ይላሉ። አይታችኋል። ዳዊት እኮ ጎልያድ ለመጣል ብሎ መጀመሪያ ጊዜ እንደዚህ አለ፣ በእስራኤል አምላክ ጭፍሮች አለው። ኧረ ብረት የለበሰ ሰውየው ላይ ወይኔ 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 ወይ ዛሬ እንደኔ የሆኑ ሰዎች ዛሬ ከላችሁ ላይ የ30 ዓመት ነገር ተነስቶ ቁጭ ይላል። ጽዳው እና ፍልስጤሞች የሚታወቁት ምሽጉ ቀድሞ ለመያዝ ነው። ፍልስጤም ቀድሞ ምሽግ ለመያዝ አንደኛ ናቸው። የዛሬ 3 ወር ጦር አስበው ከሆነ ዛሬ ነው ምሽግ የሚይዙ። እስራኤሎች ግን ጦር አይደለም የሚወደው። እስራኤሎቹ በጦር መንደር ላይ የሚታመኑ አንድ ነገር አለ። ማያ ራሳ ታባካ እግዚአብሔር ዛሬ እንደዚህ ነው የሚያደርገው። የ season ሽግግር ያን መሆናችሁ ባላችሁበት ቢሮ ላይ ያስቸገረ መሪ ካለ፣ ያስቸገረ መናጀር ካለ እዚህ ሆነ ትጥላለህ። ጌታ ምስክሬ እጥላለሁ ነው። ታምናለህ? እዚህ ሆነ ተባረዋል። እንዴት እንደ Waaqi diina kan kee buddeena godha. ዳይ ስዳው እውነት ጌታ ምስክሬ ጠላቴ እንጀራ አድርጎ ነው የምሰጠው እግዚአብሔር። ነገር ግን ጠላቴ እንጀራ ይሆናል፣ እንጀራ ይሆናል። ዘመን ሲሸጋገር ጠላት ነው እንጀራ የሚሆነው። እና ሁሉ ጊዜ ፍልስጤሞች ከእስራኤል ጋር የሚዋጉ ጦር አምኖ ነው፣ ክላሽ አምኖ ነው፣ ኑክሌሮች አምኖ ነው። ጦር ምርት ያሉ እነሱ ጋር በጦር ያምናሉ፣ በመከላከያ ያምናሉ፣ በግዛት ያምናሉ፣ በአቅም ነው የሚያምኑ። እስራኤሎች ግን መዋጋት አያምኑ አያምኑ፣ ለጦር አያምኑ። ዳዊትና ጎልያድ ሲገናኙ ጎልያድ እንደዚህ አለ፣ አንተ አለ ምን ይዘህ መጣ አለ። ብትር እኮ ነው እጅ ላይ የለም፣ ባዶ እጅ ነው አለ። ምን ሊሆን መጣ አለ። ዝም ብሎ ዳዊት ያያል። አንተ shame አይዝም እንዲ አለ። ይሄ የሚያክል ሰውዬ ለአንተ ስትመጣ ራሱ አንተ ትንሹ በአይን ላይ የማይታይ እሱ ላይ እኮ አይታይም፣ አይታይም። Season እኮ የተሸጋገረ ሰው ላይ ውፍረት ነው የሚታየው። ሰውየው የሚያየው ውፍረቱ ወፍራም ሰው ነው ዳዊት ያሰበው። ዳዊት ግን ትንሹ ልጅ ነው።
አንተ ጋሻ ጃግሬ ይዘህ ትመጣለህ። እኔ ግን በእስራኤል አምላክ፣ በእስራኤል አምላክ ጭፍሮች አለ ይረግማሉ አለ። መርገም ራሱ እኮ በማን ነው ታችኋል? ስረገም የእስራኤል አምላክ ጭፍራዎች ይሆናሉ። ይሄ ጭፍሮች ሁሉ ሰብስቤ ነው የምረግመው አለ። ረግማለሁ አለ። ነገር ግን ጠላቴ ዛሬ ረግማለሁ ብሎት ጌታ ዛሬማ ሳይረገም ከዚህ አይወጣም። ብዙ ጊዜ አልረገምኩ፣ ዛሬ ግን ረግማለሁ። ነገር ግን ጠላትም ዛሬ ትረገማ፣ ተስማምተህ ነው የምትረግመው። እና እንደዚህ አሉ። እንደ አንተ ሰውዬ አለ አትፈራም እንዴ አለ። አንተ እኔ ልትዋጋ ስትመጣ ራሱ ምን አስባል አለ። ኧረ ምንም አላሰብኩም አለ። ለመዋጋት ነው ያሰብኩ አለ። እኔ አንተ ጋር ስዋጋ አለ እንደዚህ አለ። ደግሞ በዛ ከተማ ውስጥ የነበረው ሳኦል ዳዊት ይሄ ጎላድ ከደፋ አለ ልጄ እሰጣለሁ አለ። ይሄ ሞቅ ብሎ ነው ሙቅታ። ዳዊት no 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 አለ። እኔ አንተ ልጅ ለመግባት ሀሳብም የለም አለ። እኔ ሀሳብ ያለው አለ በእስራኤል አምላክ ያለው ያውቁ ዘንድ አለ። ይሄ አስጨናቂ የሚያንከላል ይኸው ይሄ አስጨናቂ እንዲከባለል የሚፈለጉ አለ። የንጉሥ ልጅ ለመግባትም ሀሳብ አይደለም አለ። እስራኤል ላይ ግን አምላክ እንዳለ ላውቁ ዘንድ ነው ማለት። ስማ ነካርግና ነካርግና እስራኤልና ፍልስጤም በሉት ውጋ አንድ ነገር ነው ብሎት ጦርና ኪዳን ስወረወሩ እኮ ያልፋል ጦሩ። ጌታ ምን አድርገው የእስራኤል ከተማ አለው ፍልስጤሞች አለ። ፍልስጤሞች በጦር ታወቋል። እስራኤሎቹ ግን ደግሞ በአምላክ ታወቋል። አከፋፈላቸው border ኡም አከፋፈለ። ፍልስጤምና እስራኤል ከተማ አሁን ለያል። ፍልስጤም ሌላ ነው፣ እስራኤል ሌላ ነው። የሚዋጉ border ላይ ነው። ድሮ እኮ ድብልቅልቅ ነበር፣ ድብልቅልቅ ነበር። ዛሬ እንደዚህ ይሆናል። ጠላትና ወዳጅ ትለያል። የሚያካፈለው ቃሉ ርዕስ ስሙት። ወይኔ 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 ክብር አለ። ለእኔ ግን ዛሬ እንደዚህ ይሆናል። ስማ ነገ ስማ፣ ለእኔ እንደዚህ ይሆናል። ለእኔ ማለት ለጆ ጭሮ ወያያ ባራዛ ብሏል። ብትጮሻል ፕሮቶኮል አይሰራም እዚህ። ወይኔ ወይኔ ወይ እሳት አለ። ጎነ ሰው ጥፍት አድርግና እሳት አለ ብሎ እንደገና ወይ ጌታ ዛሬ እዚህ ስቆም እንደዚህ ብሎኛል። ጠላቴ ረግማለሁ። ነገር ግን ጠላቴ ዛሬ ረግማለሁ። ደግሞ የ season ሽግግር ይሆናል። ዛሬ ለእኔ የምን ሽግግር season እና የሚያካፍለው ቃሉ ርዕስ እግዚአብሔር ሲናገር ነው። ጻፉ አንድ ጊዜ ጌታ ምስክሬ፣ በዚህ 3 ቀን 4 ቀን መካከል ላይ ጌታ ምስክሬ የ40 ዓመት ጉዳይ፣ የ60 ዓመት ጉዳይ፣ የ20 ዓመት ጉዳይ፣ የ3 ዓመት ጉዳይ፣ የ5 ዓመት ጉዳይ እግዚአብሔር ምስክሬ ተመልሶ ይመጣል። Season ሲሸጋገር ከነ ነገሩ ነው። አንደኛ ነገሥት ምዕራፍ 17 ከቁጥር 12 አውጡት። ይኸው አምላክ ያው እግዚአብሔር ከማድንጋ ያለው ከፊቱ ዱቄት ከማሰሮ ያለው ከዘይት ጥቂት በቀር እንጀራ የለኝም አለች። እቺ ሴት ናት። አሁን እቺ ትክክለኛ ትጮኻለህ፣ መልስ ይመለሳል። ነገር ግን ትክክለኛ ይጮኻለሁ በሉት። የምስጋና ነዶ ነዶ ወይኔ ስማ እሺ፣ በደምብ ስሙ። እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተነው ልንሞት ዘንድ ጥቂት እንጨትም እሰበስባለሁ አለች። ኤልያስም አላት prophet authority ነው። ስማ ኤልያስ ሰማይ ከዘጋ በኋላ እግዚአብሔር ወደ ባለ ሀብት ይልካል ስለ ኤልያስ ወደ እዚህ ድሃ ሴት ላከው። ወይ calendar ዛሬ ስቀየር ወይኔ ወይኔ ያ ያ ያ ያ ያ አንተ ዝም ብሎ መንበል አይ ማሩ ሲታባ እና ስማ እና ሰማይ ቆይ ዘጋ ኤልያስ ነው ጸለውና ከአክዓብ ጋር ተወዳደረ፣ ተበሳጨው። ስማ አለው እስራኤል አለ አምላክ እንዳለ ልታውቅ ዘንድ አለ I am prophet አለ ሰማይ ይዘጋባሉ አለ። ኤልያስ ሰማይ ከዘጋ በኋላ እግዚአብሔር ወደ ማን ቤት ላከ? ወደ ሴት ቤት። ራብ እኮ ምድሪቱ ውስጥ ራብ ነው አለው። ትንሽ ራብ እንዳይመስል 3 ዓመት ተኩል የቆየ ራብ ነው አለው። እንዳለ ራብ ምድርቱ ይዟል። ሰው ሁሉ የሚበላ የሚጠጣ ነገር አጥቷል። እቺ ሴቷ ቤት ጌታ ምን አለው? ሰማይ ዝጋ አለ። እዚህ ቤት ሂድና ምግብ ብላ አለ። አሁን ስሙት። አንደኛው እቺ ሴት በ3 ዓመት ተኩል ሁሉ የምትበላበት ዘመን፣ ሌላ እኮ ድርቀት ነው። ሌላ እኮ ሞት ላይ ነው አለው። ሰማይ ዝግ ነው፣ ዝናብ የለም፣ ምድሩ ድርቀት ነው። በድርቀቱ ምድር ላይ እዛው ሲጨለም አሁን ለሴቷ ሊነጋ ነው። ስማ ስማ ስማ፣ ባንክ ቤት ዝግ ነው። ብሔራዊ ባንክም ዝግ ነው። አቅም ያለው ሀብታም ሁሉ አሁን ዱቄታም ሆኗል። እያንዳንዱ ሀብታም አሁን ሌባ ሆኗል። ስማ፣ 3 ዓመት ሰማይ ዝግ ነው። ብር የለም፣ ወርቅ የለም፣ ዱቄት የለም። ሰማይ ዘጋና ወደዚህ ሴት እግዚአብሔር ላከው። ወደ ሀብታም ቢልክስ ጌታ እኮ አዋቂ ነው። ለዚህ ሴቷ የዘመን ሽግግር ነው። ዛሬ ጌታ እንደዚህ ይናገረኛል። ላንቺና ላንተ የሚሆነው አንድ ነገር ነው። የ season ሽግግር፣ የ season ሽግግር። ስዳው በደምብ ስሙ። ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አደርግ። አስቀደመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። አሁን የዘንድሮ ጴንጤ ሚጡ እቺ ናት። ሂድና ከዛም በኋላ ላንቺና ለልጅሽ አድርግ። መጀመሪያ ግን ለማን ነው የምታመጣ? እኔ ነው መጀመሪያ። Gift ማለት ታመጣለህ። Gift። ስማ ስማ፣ ጌታ እንደዚህ ብሎኛል። ያንተ ነገር እንደ ነቢይ ካደረቅ ይበዛል። ነገር ግን የነቢይ ድምፅ ትሰማለህ ወይ አትሰማም? ነገሩት እና ሂጂ አለ። ከዱቄቱ ላይ ግን መጀመሪያ ነው አምጪ አለ። ከዛ የተረፈ አንቺና ልጆች ብያል። ሴቷ ደግሞ እንደዚህ ሰማች። ምን እንዳለች ስሙ። ሴቷ ከዛም በኋላ አሁን የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድር ላይ እግዚአብሔር ዝናብም እስከሚሰጥ ድረስ ቀን ድረስ ዱቄትም ከማድጋሽ አይጨረስም፣ ዘይትም ከማሰሮሽ አይጎልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና በእርሷ ቤት ውስጥ ብዙ ቀን በሉ። አሁን እዚህ ቦታ ላይ ምንድን ነው ያለው ነብዩ? ሂድ ያለው። ሰማይ የዘጋ እኮ ነብይ ነው። ልክ ሰማይ ሲዘጋ እግዚአብሔር ምን አለው? ኤልያስ አለው። አቤት አለ። ወደቺ ሴት ቤት ሂድና ምግብ ይላል። አሁን በዛን ጊዜ አቅም ያለው ሰው ጋር ቢላክ ብር ይገኛል፣ ምግብ ይገኛል። እቺ አሁን ድሃ ናት፣ ምንም ነገር የላት። ያላት ምግብ እንደዛ ላይ እኔና ልጄ በልተን የምንሞት ዱቄት ብቻ ነው አለ። ነብዩ እንደዚህ አለ። ከዛው ዱቄት ላይ አለ ለእኔም አምጪ አለ። መጀመሪያ የምታመጣ ለእኔ ነው፣ ሁለተኛ ግን ለልጅሽና አንቺ ነው የምትበላ። ግን መጀመሪያ የሚበላ እኔ ነኝ። የአሁኑ ጴንጤ ደግሞ ካንሰርና HIV እቺ ንግግር ናት። እቺ ንግግር የአሁኑ ጴንጤ ኮሮና ቫይረስ ነው ማይቀበለው አሉ። ያለው ኪሱ ሳለ ብር አራግፍ ብለህ ታራግፋለህ? አታራግፍም። እንዴት ነው የምትባረከው? ነቢዩ ያለው አምጪ አለ። ይሄ ትእዛዝ ነው። ስማ፣ ወደድክ ጠላህ I'm prophet ብትል፣ I'm pastor ን ብትል፣ ፕላስተርን ብትል ትሰማለች ቃል። ማዩሪሳ ባካ ያራሲ ተባቦሳ አሜን በሎት። ነብዩ ነው አዘዘው። ስሚ አለ። አሁን ስሚ፣ ትሰማኛለህ አለ። አዎ አለች። ቤት ሂድና አለ። እሺ፣ ዱቄቱ ግን ለእኔ አምጪ ግማሽ አለ። ምን ልታደርግ? ሊበላው ኛቱፍ ወይኔ በዛ ወይ እኮ ዙራ ሁሉ ራብ ነው። ሙሉ ዙራ ራብ ነው። ሰማይ ዝግ ነው። ዝናብ የለም። ዝግ ነው ሰማይ። ሰማይ ከዘጋ በኋላ እግዚአብሔር ሴቷ ቤት ሄደ አለ ለነብዩ። እና እኔ እኮ አለች እኔና ልጄ በልተን ብቻ የምንሞት ምግብ ነው አለው። ከዚህ ውጭ እኮ የለም። ችግር የለም አለ። አምጪ አለ። እኔ ከመጣሽ በኋላ ነው የሚያወራ ሌላ አለ። ካልመጣ ግን አላወራም አለ። አምጪ አለ። እንዲተነብ ከፈለግ አምጪ ስጦታ አለ። ስጦታ ካልሰጠሽ አልተነብም አለ። ሴቷ ደግሞ ነቢዩ እንዳለው አደረገች። ነቢዩ አመጣች ምግብ ሄዶ ነቢዩም በላ። አሁን ትሰመኛለሽ አለ። እሺ አለች። እግዚአብሔር ለምድሪቱ ዝናብ እስከሚሰጥ ድረስ አለ። ይሄ this accurate prophecy ነው።
እግዚአብሔር ለምድሪቱ ዝናብ እስከሚሰጥ ድረስ አለ ከማሰሮሽ ላይ ምን አያልቅም፣ ዘይትም አያልቅም፣ ከቤትሽ ላይ ዱቄትም ምን አይሆንም። ይሄ prophecy ነው አለ። ሴቷ ሰጠች እኮ። ከበላ በኋላ ነው ትንቢት የመጣው። ባይበላ እኮ አይመጣም። ነገር ብላ ሰጠች። በላው nyaata nyaateen booda becha jechi dhufe. Osoo hin kennine raajiin dhufu waaqa hin dhufu አይመጣም። ትንቢት ባትሰጥ አይመጣም። ራስሽ ጉዳይ ብሎ ይሄዳል። ትሰጣኛለሽ ዋስጥም እኮ አለ። Hin kennitamoo hin kennitu? ከሰጠሽ ነው የምትቀብለዋል። ዝም ብሎ ይታየኛል የሚባል አይደለም። ይተንብሻል። ይህ ዓመት ሙሉ የምታልፍበት የዘመን ሽግግር ነው የሚያደርገዋል። እዛው ራብ ነው፣ አንቺ ቤት ግን ጥጋብ ነዋል። ይሄ እኮ ዘመን ካልተሸጋገረ 3 ዓመት 6 ወር ሁሉ ሰማይ የተዘጋው ዝናብ የሌለበት ምድር ላይ ሴቷ በጥጋብ ነው የምትኖረው። ሌላ እኮ የራሱ ልጅ ጥብስ አድርጎ የምትበላ፣ እናቱ የራሱ ልጅ ጥብስ አድርጎ የምትበላበት ዘመን ምግብ የለም። አገሩ ላይ ራብ ብለዋል። ሰማይ ዝግ ነው፣ ዝናብም የለም። እቺ ሴት ግን ዱቄትና ዘይት እያወጣች ግማሹ እየሸጠች ግማሹ እየበላች፣ ነገሩ ምንድን ነው ብላችሁ ከጠየቃችሁ እቺ ሴት ትንቢት ከመቀበል በፊት ላይ ሰጠች። Hin jaallattu ነው kennu hin jaallattu በታ አትወድም እኮ መሰለኝ። አሁን ትበርዳለህ። አሁን ወደ ስጦታ ሲመጣ ኛማራሳ ተባካ መጀመሪያው ግን ሊተንብሽ ነው አለ። Yes አለ፣ ስጠኝ አለ። ምን ዱቄት? ኧረ እኔና እኮ ልጄ ብቻ። ኧረ እሱ አልሰማም አለ። መጀመሪያ አምጪ አለ። ትንቢት ከበላ በኋላ ነው አለ። ሳይበላ ትንቢት የለም። Hin jiru ራጁማ እናቴ ከበላ በኋላ ተንባለሁ። እውነት እኮ ነው። ጌታ ይበላለሁ፣ ከዛ ይተነባለሁ። በባዶ እጅ አይሆንም። ሴቷ ከሰጠ በኋላ ምን ይሆናል አላለችም። ሴቷም እንደ ኤልያስ ቃሉ አደረገች አለ። ኤልያስ እንደተናገረ፣ እንደ እግዚአብሔር ነቢይ እንደተናገረውም አደረገች። በደምብ ስሙ። ከዛም በኋላ እርሷና በእርሷ ቤት ውስጥ ብዙ ቀን በሉት። በኤልያስ እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱ ከማሰሮ አልተጎደለም። ምን ሆነው አደረገች፣ ሰጠች። በላው ነብዩ። ከበላ በኋላ "Can I prophesy?" አለ። Yes አለች። ስሚ አለ። አሁን የሚተነበው አለ የዘመን ሽግግር ነው አለ። የምን ሽግግር ነው? በዛ ያሉ ሰዎች ራብ መካከል አሉ። ለዚች ሴት ብቻው ዝናብ የመጣው የምን ዝናብ? The prophetic ዝናብ ነው። ዛሬ ጌታ እንደዚህ ይላል፣ አንድ season ይሄዳል፣ ግን አንድ season ትቀበላል። እና እንዴት ሆነ ብሎ ሲያስቡ እቺ ሴት ምንድን ነው ያደረገችው? በእምነት የነብዩ ቃል አመነች። "This is prophet of God" አለች። ይሄ የእግዚአብሔር ነብይ ነው አለች። አምናለሁ አለች። ነብዩ እንደተናገረ አደርጋለሁ አለች። እቼ ምን ትላለህ አላለችም። ኧረ "This is man of God" አለች። ይሄማ አለች መገለጥ ያመጣው የእግዚአብሔር ነብይ ነው አለች። አንተ አሁን ባንክ ውስጥ ያለ ብር አውጣና አምጣ ብትል ታመጣለህ? አታመጣም። Fidi yoo jette hin fiddaa? Hin fiddu. ኧረ አታመጣም። Hin fiddu. ሊበላ ብትል ታመጣለህ? አታመጣም። ባንካችሁ ላይ አሁን ብር ሁሉ ያላችሁ ብንበት ሽጡና አምጡ ታመጣለህ? አታመጣም። ጌታ አለ ብለህ ታመጣለህ? አታመጣም። ኢየሱስ ነው ያለ ብለህ ታመጣለህ? አታመጣለህ ወይ? አታመጣም። እግዚአብሔር እንደዚህ ይላል፣ ቤት ሽጥና አምጣ ብልህ ታመጣለህ? መኖሪያ ቤት ያለው አዲስ አበባ ቦሌ ክፍለ ከተማ ላይ ሽጥና አምጣ ብር ሙሉ ብልህ ታመጣለህ? አታመጣም።
አንድ ያለው መኪና V8 ሽጥና ብር አምጣ ብለህ ታመጣለህ? አታመጣም። እቺ ግን ሴቷ መጀመሪያ ያመነችው የእግዚአብሔር ቃል፣ ሁለተኛው እግዚአብሔር በነቢይ ውስጥ አልፎ የሚናገር ቃል ነው። እግዚአብሔር ይገላል እንደዚህ አለች እኮ ሐና። እግዚአብሔር ይገላል አለች፣ ደግሞም ያነሳል አለች። ባለጸጋም ያደርጋል፣ ደግሞ ድሃም ያደርጋል፣ ያከብራል፣ ደግሞ ያዋርዳል። ዛሬ እንደዚህ ይሆናችኋል። አዲስ ኔትወርክ ውስጥ ትገባላችሁ። እና ሴቷ በጣም ጀግና አማኝ ናት። ልክ ነው። በጣም ጌታ ምስክር፣ ጀግና አማኝ ናት። እቺ ሴት ጋገማ አማኝ ማለት ማትነቃነቅ። ለአብርሃም የሰጠ እምነትና ለዚህ ሴት የሰጠ እምነት አንድ ነው። ሂዱት ሰው አብርሃምም አንድ ልጅ እኮ ነው እግዚአብሔር ስጥ ስብል ሰጠው። አንድ ልጅ ታርዳለህ እንዴ? በ100 ዕድሜ ላይ ያገኘው ልጅ ከዚህም በኋላ እኮ ሳራ የምትወልድበት አካሄድ የላትም። ይሄ ራሱ በስንት ትንቢት ፈረቃ ነው ያገኘችው። ነብይ እየፈራረቀበት ነው ያገኘችው። አንዱ ሲተነብይ አንዱ ይተነባል፣ አንዱ ሲተነብይ በ100 ዕድሜ ላይ በዘጠና ዘጠና ዕድሜ ላይ ሚስቱ አለችው ጌታ ይረድም ሲሉ ልጁ ይዞ ወጣ። እቺ ሴታም ደግሞ ምድሪቱ ውስጥ ያለው ራብ ነው። እቺ ዱቄት አለች፣ እኔና ልጆቼ በልቶ ምንሞት ነው አለች። ነብዩ አምጣ ብላ ስል እንደ ነብዩ ቃል ነው ያደረገችው። ሄዶ አመጣች፣ ሰጠች። ነብዩ እስኪበላ ድረስ ጠበቀች። ነገ ምን እንደምሆን አታውቅም። ነገር ግን እግዚአብሔር ይታመናል ብሎት prophecy message ለዚህ ሴት ግን ለሰዎች ራብ ዘመን ላይ ስማ፣ ጌታ እንደዚህ ይናገራል። ሌላ ሰርታ ተዘጋ፣ ሌላ አገልግሎ ተዘጋ፣ ሌላ ዘምሮ ወደቀ፣ ሌላ አገልግሎ ወደቀ፣ ሌላ አጋብቶ ተፈረሰ፣ ሌላ ስራ ጀምሮም ቆመ፣ ሌላ ደግሞ ከሰረ። ለአንተና ለአንቺ ግን እንደዚህ ነው የሚሆነው። ዛሬ የ season ሽግግር ለእኔ በሉት የሚሆነው ዛሬ አንድ ነገር የ season ሽግግር። ስሙ፣ በመከራ መካከል ላይ እግዚአብሔር ተናገረለት። እንደዚህ አለ ለሴቷ፣ እዛ ራብ ነው አለ፣ ግን አንቺ ዱቄት ብዙ ነው አለ። እዛ ዘይት የለም አይደለም። እግዚአብሔር ለምድሪቱ ዝናብ እስከሚሰጥ ድረስ አለ። ሌላ በራብ ሲሞት አንቺ በጥጋብ ነው የምተኛል። ግን የእግዚአብሔር ነብይ ስለሰማች prophetic ነብይ ስታስቀል ያንተ ነገር ይቀላል። ነብይ ያስከበደ ሰዎች፣ ነብይ ያስከበደ ምድር ስማ፣ ዝም ብሎ አትሄድም። ምድሩ ራሱ ይከብዳል። የአንድ ነብይ ሞት ናይጄሪያ ሄዶ ነው ይሆን ድብልቅ ብሏል አገሪቱ። ናይጄሪያ አሁን prophet ቲቢ ጆሹዋ ስለሞተ ያልመዘገበ ዜና ይሁት ያልመዘገበ ቢቢሲ፣ አልጄሪያ፣ ኢኤንን ጨንቆ ማለት ነው ምድሪቱ። ነብዩ አንድ ነው ሞተው። ለምን? የናይጄሪያ በረከት ነው ነብዩ። ስማ፣ ነብይ ያከበረ ያገልገ ምድር፣ ነብይ የተቀበለችው ምድር ናይጄሪያ ማለት በሙስሊም የሞላ ሀገር ነው። ሙስሊሙ ሰውየው ነብዩ ግን ይሰማል። ሰውየው ሙስሊም እኮ ነው መሪው ራሱ ግን ነብዩ ነው የሚወደው። ነብይ ይሰማል። Church ይሄዳል። ሙስሊም ነው። ማሩሲ ተባካይ በጭንቀት ዘመን ላይ ግን ብርሃን አለ። በመከራ ዘመን ግን ማውጣት አለ። ነብይ ስማ፣ መፍትሄ እኮ ነው ነብይ፣ የምድሪቱ መፍትሄ ነብይ። ጠቅላይ ሚኒስትር እንዳይመስል፣ ሸንጎ እንዳይመስል። ጠቅላይ ሚኒስትር እኮ ይገለበጣል፣ ሸንጎ ይገለበጣል። Prophet ግን message የ prophet ወንበር ግን የጸና ነው። በኤልያስና በኤልሳ ዘመን ላይ ምድሪቱ ሰላም ያገኘች ነቢይ ስላለ ነው። አንድ ነቢይ አሁን ከናይጄሪያ ቲቢ ጆሹዋ ሲያርፍ ያለቀሰ ጴንጤ ጠየቁት። ድሮ የሚጠላ ሁሉ እውነተኛ ነቢይ ብሎ ማውራት ጀመረ። በቃ ነቢይ ነው። አልጄሪያ ቢቢሲ እኮ በቃ ተንከራተቱ። ይህንን የአሜሪካ ሚዲያ ቤት፣ የዓለም ሚዲያ ቤት፣ World TV ቤት ለመቅረጽ ጨነቁ። በቃ ጨነቁት። ህዝቡ ደግሞ ከቦ አልሞተም ይላል። ሞቶም ህዝቡ ግን ተስፋ አይቆርጥም። ማሩሲ ተበካያ ነገር ግን አንተ ላይ ያለው ቅባት ብሎት ያወራል ብሎ ያወራል።
ሞቶ እኮ ህዝቡ ወደ ቸርቹ ሄዶ አልሞትም ላሉ አልቀበሉም። Magic ስሙት፣ አልሞት ልክ እኮ ነው። ነብይ እኮ ነው። ስንት ሰዎች በእጁ ላይ ተጸናና። ስንት ከተማ በሱ ተፈወሰ። ስንት HIV ቀለጠ። ስንት ካንሰር ቀለጠ። ህዝብ እንዴት ብሎ ህዝብ ይቀበል? መንግስት እንዴት ብሎ ይቀበል? በምን ይቀበል? ቦካራ እኮ ያስፈራ ነብይ ነው። ቦካራ ያስፈራራ እኮ ነብይ ነው። ማያራ ሳታ ባካ የአገሪቱን ስማ፣ ጦረኛ ቦካራ ማለት ምንድን ነው? ይህ ዓለም ያስፈራው ጦር ነው። ቅሽብሮች ናቸው። ነብዩ ግን እነሱ ያስፈራራ ነብይ እኮ ነው። ቦካሮች ይፈራሉ። ቲቢ ጆሹዋ ናይጄሪያ ሰላም ያገኘች እሱ ስላለ ነው። አገሩ ድህነት ናት። ግን የናይጄሪያ ህዝብ ከ195 እሱ support ያደርጋል፣ ያግዛል። ሰውየው እንዴት ነው የሚያዝ ሰው እንዴት ነው የሚያምነው? ሞተ ብሎ ሲነግሩ አልሞትም አሉ እኮ፣ አንቀበልም። ነብይ ማለት እኮ በረከት ነው። ኢትዮጵያ ውስጥ እኮ ነብይ የሚቀለው እንጂ ሌላ ሀገር ነብይ እኮ እንደ በረከት ነው የሚያየው። ኢትዮጵያ እኮ እግዚአብሔር ያስነሳ ነቢያቶች እኮ አላወቁም፣ አላመኑም። ስንት ነብይ አለ ኢትዮጵያ ውስጥ? ስንት prophet አለ? ስንት apostle አለ? አንተ ካከበርክ ነው የምከብረው። አሁን Prophet ቲቢ ጆሹዋ ቢሞትም የእሱ ቀብር ሙዚየም ነው ሆኖ ዓለም ይጎበኛል። ከፍሎ ነው የሚጎበኘው። ስማ፣ ለመጎበኝም ይከፍላል። በሕይወት ዓለም ያስከፍላል። ቢሞትም ሰምታችኋል። ህዝብ ለመጎበኘት ለምድሪቱ በረከት ነው፣ ለድሃ አባት ነው። ዛሬ አንድ ነገር ይሆናል። የ season ለውጥ። ነቢይ እንደ ቀልድ እንዳትዩ። Prophet ማለት እንደ ነያ እንዳትዩ፣ እንደ easy እንዳትዩ። ነገስታቶች እኮ የሚቀጠቅጠው ነው በነቢይ ፊት ነው። ነቢይ እኮ እግዚአብሔር ሾማለሁ ያለው ነገስታቶች አስውረድ ብሎ ያስወርዳል። ነቢይና እግዚአብሔር እኮ አብሮ ያወራል ቆሞ። አልፈለግም ካለ ይጥላል እግዚአብሔር። ስማ፣ ቀልድ እንዳይመስል ነቢይ ጌታ ባይናገርም አፍ ላይ እሳት አለ። ነቢዩ ኤልሳ እኮ 42 ልጆች እንዲሰባበር ያደረገ እኮ ቃል ነው ወጣበት፣ ዘራው። ኤልሳ መላጣ ሲሉ ዞር ብሎ ረገማቸው። ነቢይ ለስማ ቃል ነው ያለው። ዛሬ የእናንተ ጉዳይ ተክላለሁ። ጮክ ብና በረከቴ ተተከለ ብሎት፣ ህይወቴ ተተከለ ብሎት፣ ኑሮ ተተከለ ብሎት፣ ከዛሬ ቀን ጀምሮ አዲስ ኑሮ፣ አዲስ መንገድ፣ አዲስ ሩጫ እጀምራለሁ። ነቢይ ስናገር የምትሰማ ዓለም ከመከራ ታመልጣለች። Season የሚመጣ በቅባት ብቻ ነው። ስሙት። አዲስ season ና አሮጌ season የሚታውቃችሁ ወደ ቅባት ዓለም ስትገቡ ብቻ ነው። ከዛ ውጭ ኢትዮጵያ ውስጥ ስንት መንግስታት አለ? ብዙ መንግስት አለ። የቱ ቆንጆ የቱ መጥፎ እኮ አታውቅም። ዝም ብሎ መኖር ነው። ስማ፣ ልክ ወደ ቅባት ዓለም ስትገባ መንግስታቶቹ ሲመጡ ቤት ውስጥ እንዳለው ቻናል መርጠህ search ታደርጋለህ። አሜን በል። ስማ፣ 2 ዓመት search ካረክ በኋላ ይመጣል። ዝም ብሎ አይመጣም። አንተ search ካላደረክ አይመጣም። የምድሪቱ ራሱ ርፍት እኮ አንተ ነው። ጎዳና መታ አድርግና ንቃ በኢየሱስ ስም ንገሩት። ብዙ ጊዜ የፈለጋችሁ እኮ ዱቄትና ዳቦ እንዲሰበክ ፈለጋችሁ ነው። ወጋው እግዚአብሔር ዱቄት ይሰጣል፣ ዳቦ ይሰጣል። ወጋውልኝ ስትለለቡ ከነ አጌታማ መቃ ጎፍታት ዛሬ እንደዚህ ሆና ጎና ተጨበጥ አድርግና እግዚአብሔር ብሎት የ season ሽግግር ዛሬ ላንተና ላንቺ ያደረገ ብሎት። ባለፈው ቆሰማችሁ፣ ጨነቃችሁ፣ አቤት የምትል ሰው አጣችሁ። ጭንቀታችሁ የሚረዳ ሰው አጣችሁ። ችግራችሁ የሚረዳ ሰው አጣችሁ።
I know, I know፣ አውቃለሁ። ጌታ እንደዚህ ይላል። ከዚህም በኋላ ስትናገር መልአክ ይመጣል። Live live መልአክ እያየ ታገለግላል። ጮክ ብና live ብሎት መልአክ እያየው አገለግላል። የተገለጠ በረከት ውስጥ ትገባል። ጮክ ብና የተገለጠ በረከት ውስጥ ይገባል ብሎት ቅባት ነው የሚያደርገው። This anointing working ነው። ይሄ የቅባት ስራ ነው። ቅባት ይሰራል። ጮክ ብና ቅባት ይሰራል ብሎት አዲስ ነገር እንዲፈጠር ከፈለጋችሁ አሁን እመኑ። መቼ? አሁን፣ አሁን እመኑት። እኔ ቃል አሁን ላወጣ ነው። አዲስ ነገር create እንዲደረግ ከፈለጋችሁ አሁን እመኑት። እግዚአብሔር አዲስ ነገር ያደርጋል። እሱ አሁን ያበቀለው። ድገሙና እግዚአብሔር አዲስ ነገር ያደርጋል ብሎት እሱ ራሱ አሁን ይበቅላል። በጌታ በኢየሱስ ስም ስልጣን ኢማሩሲታ ባካይ ከዚህን ሰዓት ጀምሮ ከእጃችሁ ያመለጠ ነገር ሁሉ ገባ። በለቅሶ ያለፋችሁ መንገድ በሳቅ መጣችሁ። የተበተነ በረከት ወደ እጃችሁ ገባው። የተወሰደ ወንበር ተመለሰ። በጌታ በኢየሱስ ስም ጭንቀታችሁ ሳቅ ሆነ። በጭንቀት ያለፋችሁ መንገድ በደስታ፣ ያልተከፈተ በር ከፍቶ ይጠብቃል። ዝግ የነበረ ተከፈተ። ጮክምና በኢየሱስ ደም ብሉት። አምናለሁ። አዲስ ነገር ሆኖልኛል። ተፈጸመ። ተቀበልኩት። Jesus mighty name።